ሰላም፣ ይህ እንቁጣጣሽ ቲዩብ ነው። ለዛሬ እርግዝና እንዴት ይከሰታል ወይም አንዲት ሴት እንዴትና መቼ ማርገዝ ትችላለች የሚለውን እናያለን። ቻናሉን subscribe በማድረግ ቤተሰብ የሆኑ፣ ቪዲዮውን like፣ share፣ comment ማድረጎን አይርሱ። ወደ ፕሮግራሙ። እዚህ ጋር የምናየው point ምንድነው? አሁን እንዴት ነው እርግዝና የሚከሰተው ስንል፣ አንዲት ሴት ማርገዝ የምትችለው የወንዱ የዘር ፍሬ ከሴቷ እንቁላል ጋር ሲገናኝ ነው የሚፈጠረው። ይህ ማለት ምንድነው? አንዲት ሴት ማርገዝ የምትችልባቸው ቀናቶች ከየት ወዴት ናቸው የሚሉን ያሳየናል ማለት ነው። ለምሳሌ አንዲት ሴት ልክ ከ28 ነው፣ normally በየ28 ቀኑ ነው የምታየው፣ የወር አበባ የምታየው በየ28 ቀኑ ነው። Maybe ግን በተለያዩ ምክንያት ሊዘገይም ሊፈጥንም ይችላል። እነዚህ የራሳቸው የሆኑ ምክንያቶች አሉበት። Depression ሊሆን ይችላል። በተለያዩ ምክንያቶች ወይ በጣም ድካም ሊሆን ይችላል። ሲበዛ ጭንቀት ከሆነ ሊዘገይም ሊፈጥንም የሚችልበት ሰዓት አለ። ግን በ normal ኡ በ28 ቀን recycle ስናስበው አንዲት ሴት በጣም ለማርገዝ ዝግጁ የምትሆነው የወር አበባ ካየችበት ከ12 እስከ 14 ቀናቶች የቀጣዩ የወር አበባ ከመምጣቱ በፊት ያሉት ጊዜያቶች በጣም ዝግጁ የምትሆንበት፣ ለማርገዝ በጣም ዝግጁ የምትሆንበት ነው ተብሎ ይታሰባል። ጥሩ፣ ይህንን ካየን በኋላ ምንድነው ይሄ ማለት ግን እነዚህ ቀናቶች ብቻ ናቸው እርግዝና የሚፈጠርባቸው ማለት አይደለም። በተነጻጻሪ ስናያቸው ናቸው እንጂ እነዚህ ከ12 እስከ 14 ቀን በጣም የመፈጠር እድል አለው እንላለን እንጂ በሌሎች ቀናቶችም ሊፈጠር ይችላል። ምናልባት ምን አለ፣ አንዳንድ ጊዜ ከግንኙነት ከተፈጸመ በኋላ የወንድ የፈሳሽ ዘር በሴቷ ሰውነት እስከ 7 ቀናት የመቆየት አቅም አለው። ስለዚህ በእነዚህ ቀናቶች እንቁላሉ ዝግጁ ሆኖ ባገኘው ጊዜ ሊገናኘው ይችላል ማለት ነው። በዚህ ሰዓትም እርግዝና ሊፈጠር ይችላል ማለት ነው። ሌላው ምንድነው፣ እንዴት ነው እርግዝና የሚፈጠረው የሚለው ነው። እርግዝና የሚፈጠረው ከአንድ ወንድና ሴት ግንኙነት ካደረጉ ከ2 እስከ 3 ሳምንት ያለውን ጊዜ እርግዝና የሚፈጠርበት ጊዜ ነው። ይሄ ማለት ከተገናኘ ማለት ነው። የወንዱ ዘር ፈሳሽ እና የሴቷ እንቁላል ከተገናኘ ከ2 እስከ 3 ሳምንታት ባሉት ጊዜ እርግዝና ይፈጠራል ማለት ነው። ብዙ የወንድ ዘር ፈሳሽ ወደ ሴቷ ማህፀን የሚገቡ ቢሆንም ከነሱ ግን አንድ ብቻ ነው egg ኡን meet የሚያደርገው ወይም እንቁላሉን ሰብሮ እርግዝና እንዲፈጠር የሚያደርገው ግን አንድ የወንድ ፈሳሽ ዘር ብቻ ነው። እዚህ ጋር መገንዘብ ያለብን አንድ ነጥብ አለ። ምንድነው እሱ? እያንዳንዷ ሴት የራሷ የሆነ የወር አበባ የምታይበት time ነው ያለው ወይም ጊዜ ሰሌዳ አላት። ስለዚህ ይህንን ተቆጣጥራ መሄድ ያለባት ራሷ ነች። ምክንያቱም ይህ ካልሆነ ባላሰበችው ሰዓት እርግዝና ሊከሰት ይችላል። ምክንያቱም በሁሉም ሴቶች ላይ ተመሳሳይ የሆነ የወር አበባ ጊዜ ሰሌዳ የለም። ስለዚህ ልክ ሴቶች ልክ በየራሳቸው ጊዜ ሰሌዳ መሄድ አለባቸው። እርግዝና happen እንዲደረግና እንዳይደረግ የሚያደርገው ልክ የሴቷ የወር አበባ የሚመጣበት ሰዓት ነው ይወስነዋል። ሴቶች የማያረግዙበት ሰዓት ተብሎ የሚታሰበው የወር አበባቸው ከመጣ ከ1 እስከ 5 ቀን ያሉት almost ያለመርገዝ አቅም አላቸው። ምክንያቱም እንቁላሉ ዝግጁ አይሆንም በዛ ሰዓት፣ እንቁላሉ ተዘጋጅቶ የወንድ ዘር ፈሳሽን አያገኝም ማለት ነው። ሌላኛው ደግሞ ልክ ከ ovulate በሚወርድበት ሰዓት ከ26 እስከ 30 ወይም ከ26 እስከ 28 ቀናቶች ያሉትን ይህም በተነጻጻሪ ሴቶች የማያረግዙበት ሰዓት ተብሎ ይወሰዳል ማለት ነው። ቀጥለን የምናየው የእርግዝና ምልክቶች ምን ምን ናቸው የሚለው ነው። እነሱን ስናይ አሁን በእርግጥ ሁሉም ሴቶች ጋር እኩል አይደለም፣ እኩል አንድ አይነት ይሆናል ማለት አይደለም፣ ግን አብዛኛውን ስናይ ተመሳሳይ ነው። አንደኛው ምንድነው? ዋናውና አንደኛው የወር አበባ ያቆማል ነው። ምክንያቱም ምንም እንቁላል መዘጋጀቱ ያቆማል ለጊዜው ማለት ነው። ምክንያቱም ስላረገዘች በዛን ሰዓት ምንም አይነት የወር አበባ አታይም፣ ያቆማል ማለት ነው። ሌላኛው ማቅለሽለሽ ወይም ማስታወክ ይበዛል። የድካም ስሜት፣ ሆድ ድርቀት፣ ብዙ ጊዜ መደካከም አይነት ስሜቶች ይበዛሉ። ሌላ ደግሞ ጡታቸው ይለሰልሳል፣ ወደ ዳሌ ደግሞ ሰፋ ማለት ይጀምራል። እነዚህ የተለመዱ የእርግዝና ምልክቶች ናቸው። ልብ ብለን ስናስተውል አብዛኛው ሴቶች ላይ የሚከሰቱት አይነት ናቸው። እሺ፣ ለዛሬ ይህንን ካልን እስኪ ሀሳባችሁ share አድርጉልኝና በቀጣይ ደግሞ ስለ እንዴት መንትዮቹን እንዴት ነው መውለድ የምንችለው፣ ማለት የመውለድ እድላችን ማስፋት የምንችለው፣ ወንድ ልጅ መውለድ ስንፈልግ ምን ማድረግ አለብን፣ ሴት ልጅ መውለድ ስንፈልግ ምን ማድረግ አለብን የሚሉትን ሀሳቦችን እናያለን። ቻናሉን subscribe በማድረግ ቤተሰባችን አባል ሊሆኑ ሀሳቡ ያጋሩን፣ ቪዲዮውን like፣ share ማድረጉን አይርሱ። አመሰግናለሁ።